ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ስለ ደም ማነስ በሽታ የምንመለከት ይሆናል። ከዛም ደግሞ በ iron እጥረት ስለሚከሰተው የደም ማነስ ሁኔታ እንመለከታለን። ስለ iron እጥረት የደም ማነስ እንግዲህ በምን አይነት ምክንያቶች አሉት፣ ምን አይነት ምልክቶችን ያሳያሉ እና ምን አይነት መፍትሄዎች አሉ የሚለውን እንቃኛለን። አብረን እስከ ፍጻሜ ድረስ አብራችሁን ቆዩ። ቀይ የደም ህዋሶቻችን እንግዲህ የተሰሩት እነዚህ ሄሞግሎቢን በሚባሉ ንጥረ ነገሮች ናቸው። እነዚህ ሄሞግሎቢኖች እንግዲህ ኦክሲጅንን የሚሸከሙ፣ በሰውነቶቻችን ውስጥ ተሸክመው ለእያንዳንዳችን የሴሎች ወይም ለተለያዩ የህዋሶች የሚያደርሱ ናቸው። እንግዲህ እነዚህ ህዋሶች ስራቸውን በትክክል ለመስራት እና ለመኖር ኦክሲጅን ስለሚያስፈልጋቸው ማለት ነው። ስለዚህ እነዚህ ሄሞግሎቢኖች ደግሞ የተሰሩት ከ iron ነው። ስለዚህ iron እጥረት በሚከሰትበት ጊዜ እነዚህ ሄሞግሎቢኖች ይቀንሳሉ መጠናቸው። በዚህም የተነሳ የደም ማነስ ሊከሰት ይችላል። ይህም እንግዲህ በ iron እጥረት የሚከሰት የደም ማነስ እንለዋለን ማለት ነው። ከደም ማነስ አይነቶች እንግዲህ በጣም ተስፋፍቶ የሚገኘው እና በብዛት የሚገኘው የ iron deficiency anemia ወይም በ iron እጥረት የሚከሰት የደም ማነስ አይነት ነው ማለት ነው። ለ iron deficiency anemia ወይም በ iron እጥረት ለሚከሰት የደም ማነስ ምክንያቶች ብዙ አሉ። ከእነሱም መካከል እንግዲህ በአንደኛነት ደም መፍሰስ ነው። እነዚህ ደም መፍሰስ እንግዲህ ለምሳሌ የጨጓራና የአንጀት ቁስለት ያለባቸው ሰዎች በዚህ እንደ upper GI bleeding ሊከሰት ይችላል ወይም lower GI bleeding ሊከሰት ይችላል። ይህም እንግዲህ የሚሆነው የደሙ ከአንጀቶች ወይም ከጨጓራ እነዚህ ulcer ኦች ወይም ቁስሎች በሚደሙበት ጊዜ በማስታወክ ሊሆናል የሚወጡት ወደ ላይ፣ እንደገናም ደግሞ በሰገራ በኩል ጥቁር ሰገራ ሆኖ ሊወጡ ይችላሉ። በዚህ ጊዜ እንግዲህ የ iron እጥረት ሊከሰት ይችላል ማለት ነው። ሌላኛው ደግሞ እነዚህ የትልቁ አንጀት ካንሰር ያለባቸው ሰዎች እነዚህ ከትልቁ አንጀት ካንሰር ከሆነው part እንግዲህ እነዚህ ሊደሙ ይችላሉ ማለት ነው። በዚህም የተነሳ የደም መፍሰስ ይከሰታል። ለ iron እጥረት anemia ወይም ለ iron እጥረት የደም ማነስ የመጋለጥ እድላቸውን ከፍ ያደርጋል ማለት ነው። ሌላኛው እንግዲህ ከባድ የሆነ የወር አበባ ያላቸው ሴቶች እንግዲህ ለዚህ ለ iron እጥረት የተጋለጡ ናቸው ማለት ነው። ለጨጓራና ለአንጀት ቁስለት ከሚያጋልጡ አንደኛው ምክንያት እንግዲህ አዘውትረው እነዚህ non-steroid anti-inflammatory drugs የሚጠቀሙ ወይም አስፕሪንን አዘውትረው የሚጠቀሙ ሰዎች እነዚህ ለጨጓራና ለአንጀት ቁስለት የተጋለጡ ናቸው። በዚህም የተነሳ እንግዲህ ለደም መፍሰስ የተጋለጡ ሊሆኑ ይችላሉ። እነዚህ አስፕሪኖች እንደውም በተግባራቸው ደምን ማቅጠን ነው ስራቸው እና ለደም መፍሰስ አንድ አጋላጭ ምክንያት ሊሆኑ ይችላሉ ማለት ነው እነዚህ አስፕሪኖች። ሌላኛው እንግዲህ በምግብ ውስጥ የ iron መጠን ማጠር ነው ወይም ጥሩ የ iron መጠን ያላቸው ምግቦችን አለመመገብ። ለምሳሌ እነዚህ ከእንስሳት ተዋጽኦች እነ ስጋ፣ እንቁላል እና ከአረንጓዴ ተክሎች ደግሞ እነዚህ ቅጠላማ አረንጓዴ ተክሎች ወይም በጣም ደማቅ አረንጓዴ color ያላቸውን እነዚህ ቅጠሎችን መጠቀም አለመቻል ወይም አለመመገብ ለ iron እጥረት ያጋልጣል እንደ አንድ ምክንያት ማለት ነው። እነዚህ strict vegetarian የሆኑ ሰዎች፣ only አረንጓዴ አትክልቶችን ብቻ የሚመገቡ ሰዎች እንግዲህ ለ iron እጥረት የተጋለጡ ናቸው። ይህም የሚሆነው ለምንድን ነው? የ iron እጥረትን የ iron ን ወደ ሰውነት ለማስገባት ግዴታ እነዚህ እንትኖችን መመገብ ያስፈልጋል ማለት ነው። Variety የሆኑ ምግቦችን መመገብ ያስፈልጋል። ለምሳሌ ስጋ፣ እንቁላል እና እዚህ ጋር እንደጠቀስናቸው ደማቅ የሆኑ አረንጓዴ ተክሎችን መመገብ ጥሩ ነው። ስለዚህ እነዚህ vegetarian ኖች፣ strict የሆኑ vegetarian ኖች እነዚህ ስጋንና እንቁላል ነክ የእንስሳት ተዋጽኦን ስለማይጠቀሙ ለ iron deficiency ብቻ ሳይሆን ለ vitamin B12 deficiency የተጋለጡ ናቸው ማለት ነው። ሌላኛው ደግሞ iron ን ወደ ሰውነት ማስገባት አለመቻል ወይም iron ን ወደ ሰውነት absorb አለማድረግ ነው። ይህም እንግዲህ የሚከሰተው ብዙ ጊዜ iron absorb የሚደረገው ከትንሹ አንጀቶቻችን ነው። እነዚህ የትንሹ አንጀታችንን ስራ የሚያጎድሉ በሽታዎች በሙሉ ለ iron ወደ ሰውነት እንዳይገባ ያደርጋሉ ማለት ነው። በዚህም የተነሳ ለ iron deficiency anemia ወይም የደም ማነስ የመጋለጥ እድላችንን በጣም ከፍተኛ ያደርጋል። ሌላኛው እንግዲህ እርግዝና ነው። እርግዝና እንግዲህ ጽንሱ በሚያድግበት ጊዜ የ iron ከእናቱ ይሻማል፣ ከእናቱ ይወስዳል ማለት ነው። በዚህም የተነሳ እናቱ ለ iron deficiency anemia የመጋለጥ እድል ከፍተኛ ነው። ለዛ ነው በ early stage of pregnancy ወይም ገና በ early ወራቶች፣ በጽንስ በእርግዝና ወራቶች iron supplement እንደገና folic acid supplement የምንሰጣቸው በዚህ የተነሳ ነው ማለት ነው። የ Iron deficiency እንዳይከሰት እንደ preventive method ነው ወይም እንደገናም ደግሞ እንደ ለመከላከል፣ እንደገናም ደግሞ የ iron እጥረት ከተከሰተባቸው በኋላ ለማከም እንሰጣቸዋለን ማለት ነው፣ እነዚህ iron supplement ኦችን ማለት ነው። ስለዚህ እነዚህ ምክንያቶች እንግዲህ ለ iron deficiency anemia ወይም በ iron እጥረት ለሚከሰት የ anemia ወይም የደም ማነስ አይነት አጋላጭ ምክንያቶች ናቸው ማለት ነው። ሌላኛው ምን አይነት ምልክቶችን ያሳያሉ የምንለውን ስናይ እንግዲህ ብዙ ጊዜ የተለመደው ወይም ብዙ ጊዜ የሚታወቀው የ anemia ወይም የደም ማነስ ምልክት እንግዲህ ያልተለመደ ድካም ነው። እነዚህ weakness ይሰማቸዋል። እንደገና ደግሞ ቆዳዎቻቸው ከወትሮ ወይም ከድሮ በተለየ ሁኔታ እነዚህ ነጣ ወይም የገረጣ skin ይኖራቸዋል። እንደገናም ደግሞ እዚህ ጋር አይኖቻቸው አካባቢ እነዚህ conjunctiva ው pink የመሆን chance፣ normally pink ነው፣ ግን አንዳንድ በ iron deficiency anemia የተነሳ እንግዲህ እነዚህ pale ይሆናል ወይም የገረጣ ይሆናል ማለት ነው። ሌላኛው የፀጉር መሳሳትና መነቃቀል አንደኛው ምክንያት ሊሆን ይችላል iron deficiency anemia። ሌላኛው እንደዚህ confusion ሊከሰት ይችላል because የ iron መጠን ቀንሷል፣ ኦክሲጅን ሄሞግሎቢኖች አልተሰሩም በደም፣ ስለዚህ ኦክሲጅን ወደ አእምሮችን እየሄደ አይደለም። በዚህም የተነሳ እንግዲህ የአእምሯችን የማተኮር ችሎታው ይቀንሳል። ስለዚህ የማተኮር ችግር ሊፈጠር ይችላል። ሌላኛው ራስ ምታት headache ሊከሰት ይችላል። የልብ ምት መጨመር፣ ያ ማለት palpitation፣ ራሳቸው የልብ ምታቸው ሲጨምር ይሰማቸዋል ማለት ነው። ሌላኛው ደግሞ የትንፋሽ መቆራረጥ ወይም shortness of breath ሊከሰት ይችላል ማለት ነው። በሌላ ደግሞ እነዚህ እጆቻቸውና እግሮቻቸው ላይ በጣም ቅዝቃዜ ሊሰማቸው ይችላል። Because ደም እየተዘዋወረ አይደለም በእጆቻቸውና በደም ማነስ የተነሳ እንግዲህ እነዚህ ቀይ የደም ህዋሶች እየተዘዋወሩ አይደለም። Energy እና እነዚህ nutrition እና ኦክሲጅንን ይዘው እየተዘዋወሩ ስላልሆነ የእግሮችና በእጆች tip ኦች specially ቅዝቃዜ ስሜት ይሰማል ማለት ነው። ሌላኛው ደግሞ የምላስ መቆራረጥ ወይም የከንፈር መሰነጣጠቅ ሊያስከትል ይችላል። እዚህ ምስል ላይ እንደምታዩት እንግዲህ ይሄ ምላስ እንግዲህ ከላይ ያሉትን papilla ዎች በሙሉ አጥቶ እነዚህ flat ነው የሆነው ወይም glossitis የሚባለው የምላስ inflammation ሊከሰት ይችላል። ሌላኛው ደግሞ እነዚህ angular cheilitis የሚባሉት ናቸው። እነዚህ በከንፈር ጥግ ጥግ ያሉት ቦታዎች ላይ እነዚህ መቁሰል ሊያስከትሉ ይችላሉ ማለት ነው። ሌላኛው ደግሞ የጥፍር መሰነጣጠቅ እዚህ ጋር ምስል ላይ እንደምታዩት ሊያስከትል ይችላል ማለት ነው። እንደ ሌላኛው ደግሞ እንደ አንዳንድ ያልተለመደ ጸባይ ሊያስከትሉ ይችላሉ። እነዚህ pica የሚባሉት ማለት ነው። እነዚህ በረዶ፣ እነዚህ ሸክላ አፈር፣ ቀለም፣ ኖራ እነዚህን እንደ ምግብ ብሉ ብሉ ይለኛል ብለው ሊመገቡ ይችላሉ ማለት ነው። እነዚህ iron deficiency ያለባቸው ሰዎች ማለት ነው። ሌላኛው ደግሞ የምግብ ፍላጎት ማጣት ወይም መቀነስ አንደኛው የ iron deficiency ምልክት ነው። ሌላኛው ደግሞ እረፍት የሌለው የእግር መንቀጥቀጥ ራሱ restless leg syndrome ን ሊያስከትሉ ይችላሉ ማለት ነው። ምን አይነት ምርመራዎች ነው የምናደርገው ስንል እንግዲህ obviously የደም ምርመራ ነው የምናደርገው የ iron deficiency anemia ወይም በ iron እጥረት የሚከሰተውን የደም ማነስ ለማወቅ ማለት ነው። ስለዚህ አንደኛ የቀይ የደም ሴሎች መጠንና ቀለማቸውን፣ እንደገናም ደግሞ እነዚህ hematocrit ኦቻቸውን፣ እንደገናም ደግሞ ሌሎች parameter ኦችን እንመለከታለን ማለት ነው። እንግዲህ እነዚህ የቀይ የደም ህዋስ መጠናቸው በ iron deficiency anemia ጊዜ መጠናቸው በጣም የቀነሰ ይሆናል። እንደገናም ደግሞ ቀለማቸው ወደ ቀይ፣ በጣም ደማቅ ቀይ ከመሆን ይልቅ ወደ ገረጣ ወይም pale የሆነ ይመስላሉ ማለት ነው። እንደገና ደግሞ ከመጠኖቻቸው ከ normal የደም ህዋስ ሴሎች size ኣቸው ወይም መጠናቸው ሲነጻጸሩ በጣም ትናንሽ የሆነ የደም ህዋሶች ነው የሚሆኑት እነዚህ ቀይ የደም ህዋሶቹ ማለት ነው። ሌላኛው እንግዲህ እነዚህ hematocrit ኦች ናቸው። እነዚህ hematocrit ኦች እንግዲህ በእድሜ ላይ በመመስረት ሊለያዩ ይችላሉ መጠኖቻቸው። እነዚህ normal range ኦች ናቸው ወይም እነዚህ መደበኛ የሆነ range ኦች ናቸው። እንግዲህ ለምሳሌ የአዋቂ ሴቶች ከ35.5 እስከ 44.9% ነው። የአዋቂ ወንዶች ደግሞ ከ38.3 እስከ 48.6% እነዚህ normal ናቸው ማለት ነው። ግን ለሴቶች ለምሳሌ ከ35.5 በታች በሚሆንበት ጊዜ anemia ወይም የደም ማነስ ተከስቷል ልንል እንችላለን። ለወንዶች ደግሞ ከ38.3% በታች በሚከሰትበት ጊዜ እነዚህ hematocrit የደም ማነስ ተከሰተ እንላለን ማለት ነው። ሌላኛው እንግዲህ እነዚህ ሄሞግሎቢኖችን ነው የምናየው። የሄሞግሎቢኖች የአዋቂ ሴቶች ከ11.6 እስከ 15 gram per deciliter ነው። ለአዋቂ ወንዶች ደግሞ ከ13.2 እስከ 16.6 gram per deciliter ነው። እንግዲህ ለሴቶች ከ16.6 በታች የሚሆን ከሆነ፣ ለወንዶች ደግሞ ከ13.2 በታች የሚሆን ከሆነ እነዚህ የደም ማነስ ተከስቷል ልንል እንችላለን ማለት ነው። እነዚህ ቁጥሮች እንግዲህ በአብዛኛው ሊለያይ ይችላል ላብራቶሪ ላብራቶሪ፣ because normal range ኦች ለየ lab እቃዎች የተለያዩ ሊሆኑ ይችላሉ። ግን ዋናው ከ normal range ኡ ከትንሹ ቁጥር በታች የሚሆን ከሆነ የደም ማነስ ተከስቷል ማለት እንችላለን ማለት ነው። ሌላኛው ደግሞ ferritin ነው። እነዚህ ferritin የምንላቸው ፕሮቲኖች iron ን የሚያከማቹ ናቸው። እነዚህ ferritin ኖች መጠናቸው እንግዲህ ለአዋቂ ሴቶች ከ13 እስከ 150 nanogram per milliliter ናቸው። የአዋቂ ወንዶች ደግሞ ከ30 እስከ 400 nanogram per milliliter ናቸው። ይሄ እነዚህ በሚያንሱበት ጊዜ ferritin ኖች እንግዲህ የ iron deficiency አለ ብለን ልንናገር እንችላለን። ሌላኛው ደግሞ MCV or mean corpuscular volume የምንለው ነው። እሱ ከ80 እስከ 100 normal range ነው ወይም መደበኛ ጥሩ የሆነ range ነው። ከ80 በታች በሚከሰትበት ጊዜ እንግዲህ የደም ማነስ ተከስቷል ብለን ልንናገር እንችላለን ማለት ነው። ስለዚህ እነዚህን ምርመራዎች በማድረግ የደም ማነስ ወይም የ iron deficiency መከሰቱን ልናውቅ እንችላለን ማለት ነው። እዚህ ጋር MCV ላይ ከ80 በታች ከሆነ የ iron deficiency anemia iron መጠን ቀንሷል ነው። ከ100 በላይ ከሆነ ደግሞ እዚህ ጋር በ vitamin B12 ወይም በ folic acid የሚመጣ የደም ማነስ አይነት አለ፣ እሱ ተከስቷል ልንል እንችላለን ማለት ነው። ስለ እሱ እንግዲህ በሌላ ቪዲዮ እናያለን። እንግዲህ እንዴት አድርገን ነው የምናክመው የሚለውን ስናይ እንግዲህ iron እጥረት ስላለ iron ን መተካት ነው ያለብን። ስለዚህ በ iron ኪኒኖች ነው ብዙ ጊዜ የምናክማቸው እና diet ኦቻቸውን ወይም ምግቦቻቸውን iron ብዙ contain የሚያደርጉ ምግቦችን እንዲመገቡ፣ ለምሳሌ እንደ ስጋ፣ እንደ እንቁላል እና እነዚህ አረንጓዴ ተክሎች፣ ደማቅ አረንጓዴ ተክሎችን እንዲመገቡ፣ እነዚህ ቆስጣ፣ ሰላጣ የምንላቸው ማለት ነው። እነሱን እንዲመገቡ እንመክራቸዋለን ማለት ነው። የሰውነት የ iron ክምችት መጠን ለመጨመር እንግዲህ ብዙ ጊዜ ይህንን iron supplement ብንወስድ ራሱ ከ3 እስከ 6 ሳምንት ሊፈጅብን ይችላል፣ የድሮ የነበረንን ለመተካት ማለት ነው። ግን ከሳምንት በኋላ ይሄንን መድኃኒቶች መውሰድ ከጀመርን ከሳምንታት በኋላ ምልክቶቻችን መጠን ሊቀንሱ ይችላሉ። ብዙ ጊዜ እንግዲህ የ iron ኪኒኖች ሲወሰዱ በባዶ ሆድ ቢወሰዱ ይመከራል ማለት ነው። ግን አንዳንድ ጊዜ እነዚህ ከ dyspepsia ወይም ይሄ ከ gastric ወይም ከጨጓራ መታመም ጋር ሊገናኙ ይችላሉ ማለት ነው። የጨጓራን እንትን ሊሉ የጨጓራ በሽታን ሊቀሰቅሱብን ይችላሉ። በዚህ የተነሳ እንግዲህ ብዙ ጊዜ የሚመከረው የጨጓራ በሽታ ካለባችሁ የ iron ኪኒኖችን ከምግብ ጋር መውሰድ ነው፣ አንድ ላይ መጀመር ወይም ምግብ ከተወሰደ በኋላ ቶሎ ብዙ ሳይቆዩ መውሰድ ይቻላል ማለት ነው። ቶሎ absorb እንዲደረግ ማለት ነው። ግን የሚመከረው የጨጓራ በሽታ ከሌለባችሁ just directly በባዶ ሆድ መውሰድ ጥሩ ነው ማለት ነው። ቶሎ absorb ወይም ቶሎ ወደ ሰውነቶቻችን እንዲገባ ማለት ነው፣ በትንሹ አንጀቶቻችን አማካኝነት ማለት ነው። ሌላው እንግዲህ የ iron ኪኒኖችን ስንወስድ ከቫይታሚን ሲ ጋር ወይም ከብርቱካን ጭማቂ ጋር ብንወስድ የተመከረ ነው ማለት ነው። ይህም እንግዲህ የ iron በሰውነቶቻችን የመወሰድ ወይም በትልቁ አንጀቶቻችን የመወሰድ መጠኑ በጣም ቶሎ በደንብ እንዲወሰድ ያደርጋል ማለት ነው። ስለዚህ በባዶ ሆድ ከቫይታሚን ሲ ጋር ወይም ከብርቱካን ጭማቂ ጋር ብንወስደው ወደ ሰውነቶቻችን የመግባት እድሉ በጣም ትልቅ ይሆናል ማለት ነው። ሌላኛው ደግሞ እነዚህ ጸረ አሲዶች ወይም antacid ኦችን የምንጠቀም ከሆነ፣ ለምሳሌ እንደዚህ አይነት እንደ ጋቪስኮን ያሉ ጸረ አሲድ የምንጠቀም ከሆነ፣ ለምሳሌ ከ2 ሰዓታት በፊት፣ ይሄንን ከመጠቀማችን ከ2 ሰዓታት በፊት እነዚህ የ iron ኪኒኖችን ብንወስድ ወይም ይህንን ከተጠቀምን ደግሞ ከ4 ሰዓታት በኋላ ብንወስድ የተመከረ ነው። እነዚህ ጋቪስኮን ወይም እነዚህ ጸረ antacid እንግዲህ የ iron በሰውነቶቻችን የመወሰድ አቅምን ሊቀንሱ ይችላሉ።
ስለዚህ እነሱን ጋር አንድ ላይ መውሰድ አይቻልም። እንደገናም ከወሰድን ግን ከ2 ሰዓታት በፊት፣ እነዚህን ከመውሰዳችን ከ2 ሰዓታት በፊት ወይም ይህን ከወሰድን ደግሞ ከ4 ሰዓታት በኋላ ብንወስድ፣ እንደገናም ደግሞ የቫይታሚን ሲ ያላ አንድ ላይ ብንወስድ ወይም የብርቱካን ጭማቂ ጋር አንድ ላይ ብንወስድ አሪፍ ይሆናል። እንደገናም ደግሞ እነዚህ በባዶ ሆድ ብንወስድ የ iron ወደ ሰውነታችን የመግባት እድሉን በጣም ከፍተኛ እናደርገዋለን ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ስለ iron ወይም ስለ በ iron እጥረት ስለሚከሰት የደም ማነስ በሽታ ጥሩ እውቀት ሸምታችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ የሌሎች ቪዲዮዎችን እዩዋቸው፣ share አድርጓቸው፣ ይጠቅማሉ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ።